አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ ዛሬ ደግሞ መጥቻለሁ በአብርሽና በሩታ ጉዳይ ማለት ነው። እኔ የሚመለከተኛል ሌሽ እኔስ የመዳም ቅመም አይደለሁ እንዴ? እና በነገራችን ላይ ማለት ነው አብርሽን እንደዚህ የመታሽው ልጅ ትክክል አይደለሽም። እውነት ይሄ ትክክል አይደለም ማለት ነው። ሰረሃ ወላሂ ሩታ መዛ ፊት ለፊቷ ቆመሽ ዝም ብለሽ እየተቅለሰለሽ እንደዛ እሳት ጎርሳ መታ በጥፊ ስታቃጥለው ዝም ማለት የለብሽም። ምንም ቢሆን አብራችሁ ኖራችኋል ማለት ነው። እንዴ የሰው ልጅ እኮ ይሄ አብሮ ግድ ኑር የሚባል ነገር የለም። አብራችሁ ኑሩ የሚባል ነገር የለም። ርዝቅ ነው ሁሉም ነገር። እህል ውሃ ሲያልቅ በቃ መለያየትም እኮ በሰላም መለያየት አለ። እና ይሄን ያህል ጥፊ ተቤት ወጥታ እሳት ጎርሳ ወንድ ልጅን እንደዚህ በጥፊ ስትመታ እሱ ስላከበራት ነው አንገቱን ደፍቶ ፊቱን የያዘው ማለት ነው እንጂ አብሬሽ ላንቺም አንሶ አይደለም አንቺ የምትማቸው ማለት ነው። አብሬሽ ላንቺ አንሶ አይደለም፣ ግን በጣም ኃይለኛ ነች። ይብላኝ ይብላኝ ለሚያገባሽ ማለት ነው። እውነቴን ነው ማለት ነው። እንዴ እንደዚህ ኃይለኝነት እንዴ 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 ሩታዬ ምነው ጠበቃ ገዝተሻት ነው እንዴ? ጠበቃ ናቸው ላይ አለኩል ያህል እንግዲህ አብሬሽና ሩታ በቃ ሊለያዩ አስበው ነው መስል ድራማው እዚህ ላይ አለቀ። ድራማው አለቀ። በቃ ተተለያየን ይብቃን ብሎ አሁን ደግሞ አብሬሽና ፍቅር ጋር ጀምረዋል። ያው ፍቅር የመጀመሪያው በኮንም ሩታ ግን ሁሉ ሰው ሩታና አብሬሽ እንዲለያዩ የማይፈልጉ ብዙ የወደዷችሁ ተመልካቾች አሉ። እንዴ በቀላሉ እኔ ለካ አንዳንዴ ሰዎች ወላሂ ዝም ብለው ነው ሲሉኝ አላምንም ነበረ። ለስራ ብለው ነው እንጂ እንደዚህ እኔ እውነት ነበር የመሰለኝ። ከቤተሰብ ተትላልቆች በቃ ተቀረረበቸው። የሩታ እናት እኳ መታ ስትናገር እንድ ቀን ቤታቸው መታ ሲያወሩ ምርጫዋ ነው በቃ በእሷ ምርጫ ማንም ሊገባ የሚችል ነገር የለም። ተፈለገች ያው የእሷ ኑሮ። በነገራችን ላይ ቤተሰብ ለልጆች መልካሙን ሁሉ ይመኛሉ። ጥሩ ነገር ነው የሚመኙት። ልጆቻቸው ጥሩ ትዳር ይዘው ጥሩ ባል የሚንከባከባቸው በቃ የማያለቅሱበትን ነገር ነው የሚመኙ ቤተሰብ፣ ማንኛውም ቤተሰብ ቢሆን እህትም ወንድምም ማንኛውም ቢሆን ማለት ነው። እና ያው ኑሯቸውን ግን የሚኖረው ያው ሰው ነው። ያው አብርሽና ሩታ ናቸው በጎጃቸው ውስጥ ያው ተቻችለው የሚኖሩት የሚዘልቁት ማለት ነው። እና እኔ እንደዛ ነበር የመሰለኝ። ግን ያው ዛሬ እንግዲህ እኔ እንጃ አሁን በኋላ ደግሞ ይታረቁ ይሆን አላሁ አለም። ግን ለቤተሰብ ለተመልካች ጥሩ ነገር ሰርታችሁ ብታልፉ የተሻለ ነበረ። ለምን ብትሉ ከእናንተ ብዙ ነገር የሚማሩ አሉ። እንደዛ ስትዋደዱ እንደዛ ስትሆኑ ዛሬ እንደዚህ ስትሆኑ ደግሞ አይከብድም? ከእናንተ እኮ በቃ ጥሩ ለአገርም በቃ እንደ አብርሽና እንደ ሩታ ነው እንጂ እንድትባሉ በቃ እንደዛ ሆኖ ነበር እንዲቀር የምፈልገው ማለት ነው። እኔ እንደ መዋደዳችሁ ማሻላ ባረከላ ብዙ ነገር እንትን እንደማለታችሁ አብራችሁ እንድትዘልቁ ልጅ ወልዳችሁ ቁም ነገር ላይ ዘልቃችሁ ሰው ሲያይ ከእናንተ ብዙ ትምህርት ይወስዳል። ግን እንደዛ ሆናችሁ ዛሬ እንደዛ ስትዋደዱ እንደዛ ስትሆኑ ዛሬ ደግሞ እንደዚህ በዱላ እንደገና ይሄ በዱንያ ላይ ያለ ነው ይኖራል። ማንኛውም ቤት ትዳርም ሲኖር ማንኛውም ማርና ቅቤ ሆኖ ተዋዶ ተስማምቶ የሚኖር ነገር የለም። እየተጋጩ እየተስማሙ ያው የእናንተ ለህዝብ ያው ለስራም ስለሆነ ስራችሁ ሚዲያ ላይ ስለሆነ አስባችሁበት ነው እንጂ ያው በየቤቱ ብዙ ጉድ አለ። ማንም ተስማምቶ ታይቻቻል ይችን አዱንያ የሚገፋት ነገር የለም። በሀገር ሽማግሌ እየታረቁ ምን እያሉ ግን ዛሬ ዛሬ ላይ እናንተስ እሺ ለዚህ ነው ተብሎ ነው የመጣችሁት። በፊትም እንደዚህ ነው በዙ ነው የጀመራችሁት። አብሬሽም ሩታን ሲያፈቅራት መጀመሪያ በዚህ ነው ማለት ነው። ግን አንዳንድ አሉ ደግሞ በእውነተኛ ትዳር ሁነው አግብተው ሚዲያ ላይ መጥተው ብዙ ብዙ ነገር የሚናገሩ። ለምን ያ ነገር እኮ በቤተሰብ በውስጥ ነው ማለቅ ያለበት። እንደ ሁሉም ዓለም ይስማልኝ አገር ይስማልኝ ማለት የለበት አንድ ሰው ማለት ነው። YouTube ነው ይሄ ለትውልድ የሚቀመጥ ነው። ለልጆቻቸው አሁን የአብርሽና የሩታ ቪዲዮዋችሁ ካላችሁ በህይወት ድረስ ለልጆቻችሁ ወልዳችሁ ያ ሁሉ አይጠፋም። ገባችሁ አይደለም? እና ያንን ነገር ብታስቡ አብራችሁ ብትዘልቁ ባይ ነበርኩኝ። ግን ያው እንግዲህ አላሁ አለም ምን እንደሚፈጠር ወደፊትም እሱ ነው የሚያውቀው። ግን አብሬሽን በመምታቷ በጣም ከፍቶኛል። ወንድ ልጅ እንደዛ አይመታም። እውነት ነው ምልሽ። አታ ዘመድም ከሆንሽ እንደዛ መተሽ እንደው ብትመካከሩ እኳ እንደዛ ለህዝቡም እንደዛ መማታት የለበትም፣ መማታት የለበሽም። እንደ ጥፊ እኮ ነው ጥፊ ለወንድ ልጅ እንደዛ ፊቱ እስከሚዞር ድረስ ኧረ ነውር ነው። እና ይሄን ነገር መደረግ የለበትም ባይ ነኝ። ሁላችንም በያለንበት ዓለም ዳርቻ ሰላማችን ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን። እናንተ ስራችሁን ብላችሁ ነው የምትሰሩት ያላችሁት ስራ ነው። አዎ ለስራም ደግሞ አስተማሪ የሚሆን ነገር በቃ እኔ አልኳችሁ፣ ወደዳችሁም ጠላችሁም አብሬሽና ሩታ ተጋብተው በቃ ወልደው በቃ ቤት መስርተው ሲኖሩ የዛን ቀን ሰውም ይማርባቸዋል። ነሲብ ነው። አንድ ሰው እኮ እስሙ ነሲብ ነው። እንደ አጋጣሚ ከቤተሰብ ብቻ አይደለም እኮ ተዋውቆ የሚጋባው፣ በብዙ ነገር ተዋውቀው ለቁም ነገር የሚደርሱ አሉ። ሀቂቀትን ፌስቡክ ላይ ተዋውቀው እንደዚህ social media ላይ ተዋውቀው ለቁም ነገር በቃ አህላቃቸው ጥሩ ሆኖ ቁም ነገር የሚሰሩ አሉ። ደግሞ እንደዛም ሆኖ ብዙ የሚጠፉ አሉ። ህይወታቸውን ሁሉ ምስቅልቅል የሚያደርግ ነገር አለ። እና የሰው ልጅ ሁሉም አንድ አይደለም። የአኽላቁ የተለያየ ነው። የሁላችንም ቤተሰቦቻችን እኛ ሲወልዱን አንድ እናት አንድ አባት ቢሆኑ የሁላችንም መልክ የሁላችንም አስተሳሰብ የተለያየ ነው። የአንደኛው ሌላ ያስባል፣ የአንደኛው ሌላ ያስባል። የሁሉም እታች ላይ ነው ማለት ነው በዚች ስንፈጠር እና መማታት የለብሽም ነበረ። ያው መተሸዋል እንግዲህ እሱ ግን አክብሬሻለሁ ታላቄ ስለሆንሽ ብሏል። አላህ ያክብርህ ወንድም አለም አብርሽ ማለት ነው። ጎበዝ ነህ፣ ወላሂ በጣም ጎበዝ ነው። ሌላ ሰው ቢሆን እኔ እንጃ እሷ እንደተነዘረች አንቺ ማነሽ ብሎ እሱም እዛ የመጣ ይመጣ ነበር። ግን በቃ የቤተሰብ ክብር ሙምኪን ለሩታ ዘመድ ትሆናለች ይቺ ወይም ጓደኛ ትሆናለች፣ አላሁ አለም። እና ያንን አክብሮ እሺ ብሎ ፊቱን መስጠቱ ይሄ የራሱን ትልቅነት ነው የሚያሳየው ማለት ነው። አለበለዚያ አንቺ ማነሽ እኔን እንዴት ታደርገኛለሽ ብሎ ግንፍልተኛ ወንድ ቢሆን እዛው እሷንም አታቅተውም ማለት ነው። ምንም አታቅተውም። ቤቴ ነው የኔ ነው ምድረሼ የራሴ ቤት ነው። ወላሂ አዱንያ ላይ አንዳንዴ ሰዎች ገንዘብ አለን ብላችሁ በገንዘባችሁ አትመጻደቁ። በቃ ቤት ያላህ ነው፣ ቤት የፈጣሪ ነው። የመጣ ይግባበት። ካላችሁ ፈገግ ብላችሁ ተቀበሉ። ከሌላችሁ ደግሞ ሰውን እንደዚህ በቤት በንብረታችሁ አትመኩ ማለት ነው። አዱንያ ጠፊ ነች። አዱንያ ትጠፋለች። ዛሬ የሞላ ሁሉ ነገ ባዶ ይሆናል። ስንት ባለ አባቶች ናቸው፣ ስንት ባለ ገንዘብ ናቸው። ዛሬ ዝቅ ብለው ሁሉ ነገር እንዳልነበረ ሆኖ የሚጠፋው ማለት ነው። እና የኔ ቤቴ ነው እንደፈለግኩ ማን ነው እንደ ወይ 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 እኔ እንጃ መቼም እኔ እንዳየኋት እኔ እንጃ እንደው ሁላችሁም ደስተኛ ናቸው በሷ። እንደዛ አትሁኝ ማለት ነው። አንቺም ጥሩ አይደለም፣ የሰው ምላስ ጥሩ አይደለም፣ የሰው ቀልብ ጥሩ አይደለም። በቃ ለሰው ለስላሳ ሲሆን ነው የሰው ልጅ ረጠብ ሲል ነው እንጂ በቃ ቅልቅል ኃይለኛ ኃይለኛ መሆን እንደዛ ጥሩ አይደለም። ሁላችሁንም በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትተረፍ ይበል። እንግዲህ ወደፊት የሚታይ ይሆናል። ነሲብ ካለ ይመላለሳሉ፣ ይቀመጣሉ። ነሲብ ከሌለ ደግሞ ያው የድሮኛው የድሮዋ ፍቅሩ የአብሬሽ ፍቅር የምትባል ልጅ አለች፣ እሷ ጋር ጀምረዋል እያሉ ነው እንግዲህ። አሁን እንግዲህ ነሲብ ካለ አይቀርም ማለት ነው ሁሉም ጋር። ሁላችሁንም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ።
እኔ ያው እንደው አብሬ ዞር ዞር ስል ነው አብሬሽ ስትመታው እንደዛ ልቤ የተሰበረው እውነት ለመናገር ማለት ነው እንጂ እንደ መዳም ቅመሞች በቃ ብዙ የሚያለቅሱ አሉ እኮ፣ በእነሱ መለያየት ብዙ የታመሙ አሉ። ብዙ ወላሂ እንደዛ መታመም ስንቶቹ ናቸው እንደዚህ ሆነው ማለት ነው። መሆን የለበትም። ስለሚወዷችሁ ስለሚያደንቋችሁ ነው እንጂ ሌላ ነገር አይደለም። ተወልደዋችሁ ወይንም አንዴ አይደለም። እናንተ አብራችሁ እንድትዘልቁ የሚፈልጉ ብዙ ሰው ነበር። ግን ያንን ታታደርጉት ዛሬ ባጭሩ እንደዚህ መሆኑ ድራማ መሰለን እስከ ዛሬ ተደረሙ የነበራችሁ ድራማ ነው መሆን አለበት ማለት ነው። እና ውዱ የሀገሬ ልጆች ሁላችሁም በያላችሁበት ዓለም ዳርቻ ሙስሊም ክርስቲያን ወገኖቼ አላህ ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን እያልኩኝ like share አድርጎ በንግግሬም ስህተት ካለው comment ላይ ያስቀምጡልኝ። እናንተ አብረን እየተማማር እንግዲህ ለሰው የሚያስተምር ነገር ብንሸርት እየተቀማጭ ስለሆነ ጥሩ ነው እያልኩኝ አንድ ሰው ሚዲያ ላይ ሲያው wow ሚስቱን ይወዳታል፣ wow እንዴ ካሜራ ፊት ከካሜራ ጀርባ ብዙ ነገር እኮ አለ። ካሜራ ፊት ተቻችለው ተመካክረው ሊሆን ይችላል እና ከካሜራ ጀርባ ጥልም አለ፣ መደባደብ አለ፣ ብዙ ነገር አለ። ያንን ተቻችለው ነው። እና ቤተሰቦቼ በያለንበት ዓለም ዳርቻ ሰላማችን ብዝት ትርፍ ይበልልኝ። Like share አድርጉ። ቀሪውን እንግዲህ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።